ወላሂ ፊዳከ አቢ ወኡሚ ማለት እናትና አባቴን ፊዳ ላድርግላችሁ ማለት ነው። ራስ ፊዳ ከመሆን እነሱን ፊዳ ማድረግ ደግሞ በጣም ከባድ ነገር ይሆናል እና
እንግዲህ ከሌላ እምነት ወደ እስልምና የጠራህ ሙሀባቸው፣ ማንነታቸው፣ ፍቅራቸው አሁን ወደ እርሳቸው ደጅ ደግሞ አደረሰ።
አልሐምዱሊላህ። 11 ሰዓት ላይ እናቴ ቤተክርስቲያን ለቅዳሴ ስትወጣ እኔ ፊልሙ በቃኝ ብዬ እስከዛ ድረስ ስዘጋው እያለቀስኩ ነው የጨረስኩት። ምን እንደሚያስለቅሰኝ አላውቅም ነበር በሰዓቱ።
ሱብሓነክ ወላሂ እኔ ያንን ስል ምንም መተማመኛ ነገር የለኝም። በራሴ ያልሄድ ነገር አቅም የለኝም። ማንጠልጠያ ገመዱን ግን አልገዛሁኝም። ሰዓትም አልነበረኝም ማገኝበት።
ዋናውን ነገር እንደዚህ አትይዘው ነገር።
ካሳንቺስ አዎ።
ቢያንስ ቢያንስ ነቢዩ ዓለይሂ ሰላቱ ወሰላም የተነፈሱትን አየር የመተንፈስ እድል አይደለም እዛች ቦታ ላይ የተራመዱበት ቦታ ላይ እንደመራመድ
የተራመዱበት
ይከብዳል ስለሳቸው መግለጽ በአላህ እና በጣም እናፍቃቸዋለሁ።
ክቡራትና ክቡራን መወዳችን ላይ ነው የምትገኙት። ጥሩ ጊዜ እያሳለፋችሁ እንዳላችሁ ተስፋ እናደርጋለን። የ31ኛው የምርኩዝ መድረካችንን ሲያደምቁ ከነበሩ ወንድሞች ጋር ተመልሻለሁ። አዩብና ላሚን አጠገቤ ናቸው። ከእነሱ ጋር ጥሩ ቆይታ አደርጋለሁ። አብራችሁን ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንዴት አላችሁ?
አልሐምዱሊላህ።
ሽልማት እንዴት አደረጋችሁ? በሳምንቱ ነው የተገናኘ ነው። Which is እሁድ ነበረ ሲካሄድ የነበረው ምርኩዝ እና እንዴት ነበር? እንዴት አገኛችሁት? ምርኩዝ እንዴት ነበር ራሱ?
በጣም አሪፍ ነበረ። አልሐምዱሊላህ። ሂደቱም በጣም ቆንጆ ነበር። እጅግ በጣም ፈታኝና አስቸጋሪ የነበረባቸው ይመስለኛል ለዳኞቹ። እኛም ያው ቀልባችን የተንጠለጠለበት ለብዙዎቹ ፈታኝ ነበረ።
ለዳኞች ብቻ ሳይሆን ለተመልካቾችም ፈታኝ ነበር።
አልሐምዱሊላህ ግን መጨረሻው
ወደ አላሚን ከመመለሴ በፊት ውድድር ላይ ነበርክ። ምርኩዝ የዛን ዕለት ፍጻሜውን አገኘ እንጂ ከዛ በፊት እየጻፋችሁ ትልኩ ነበር፣ እየመጣችሁም እዚህ ስቱዲዮ እየተቀረጻችሁ ነበረ። ከካሜራ off ላይ ሆነን ለውድድር አልነበረም ስጽፍ የነበረው እያልከኝ ነበር። እንደዛ እንዴት ሊሆን ቻለ?
እንደውም እኔ የመጀመሪያው interview ላይ ራሱ እያልኩ ነበር፣ ማለት እኔ የመጀመሪያ አይደለም ለነቢዩ ዓለይሂ ሰላቱ ወሰላም ሪሳላ ለመጻፍ የመጀመሪያ አይደለም።
መጽሐፍም እንዳለህ ሰምቻለሁ።
ያ መጽሐፍም ያው የዓለማዊ ይሁን እንጂ ይሄኛውን የኢስላሚኩን ነገር ፈርም ሳይለቅ ነው የተጻፉት ጽሁፎቹ። ስጽፋቸውም ደግሞ ሁሉንም ከዓለማዊም ይሁን ሃይማኖታዊ ጽሁፎችን ስጽፍ እኔ ለሆነ ነገር purpose ብዬ አይደለም የምጽፈው። ያው መደድ እንደማስነጠስ ነው ይላሉ የኛ አካባቢ ሰዎች። እና ድንገት የመጣውን ነገር ነው የምታስተናግጂው። ግጥም እንደዚህ ልጻፈው ብሎ የሚዘጋጅበት ነገር አይደለም እና ውስጤ ውስጥ ያለውን ሐቂቃ መሐባውን ሐቂቃ ያለኝ የሚሰማኝን ስሜት ነው reflect ያደረኩት። የታዘዘውን ነገር ሳለቅ ግን ደግሞ እሱን እኔ በሚገባኝ መልኩ ነው interpret ለማድረግ የሞከርኩት። ለዛ ነው ለውድድር ሳይሆን ሐቂቃ ናፍቆቴን ለመግለጥ ነው የጻፍኩበት። ያ ናፍቆት ደግሞ ፍሬ ያፈራ መሰለኝ። አልሐምዱሊላህ።
የመጨረሻዋን ሰዓት እስቲ እናስታውሳት። ግጥም የላካችሁባትን የመጨረሻ moment ለውድድር ለ final ኡ ስትቀርቡ ከመቅረባችሁ በፊት የነበረችዋን ሰዓት እስቲ እናስታውሳት።
መልካም። እንደውም እዚህ ጋር ትንሽ ቴሌግራም ቻናሉ ላይ የማይሆኑ ውዝግብ እያየው ነበር እና ብዙዎች የተሸወዱ የሚመስለኝ መጀመሪያ ላይ በላክነው ግጥም መጨረሻም በዛው ግጥም የተወዳደር ነው የሚመስላቸው።
እንደ ሁሉም ሰው እኔም እንደዛ ተሰምቶኝ ነበረ።
የተሰማቸው ሰዎች አሉ። ይሄ ክፍተት ደግሞ የመጣው የዛን ቀን መድረኩ ላይ እንትን የነብዩ አዲሱን ሳይሆን የነብዩ ዓለይሂ ሰላቱ ወሰላም ሪሳላ የሚለውን ወይም ደግሞ ለእሳቸው የተጻፈ ደብዳቤ መሆኑን የተነገረው እና የአዲሱን ወሬ ያወራም ስላልነበረ ሰው የማይሆን judgment ውስጥ ገብቷል እና ብዙ comment ኦች ነበሩ ልክ ያልሆኑ ማለት ነው፣ ዳኞችን የሚዘልፉ የነበሩት። እና ይህንን ነገር ለማብራራት እኛ ኸሚስ ምሽት I think የተነገረን፣ እሁድ ሊሆን ኸሚስ ምሽት ተነገረን። መች ነው ያስገቡ የተባልነው? ቅዳሜ ምሽት። So ያለን 2 ቀን ነው። ሌላ አዲስ ርዕስ ተሰጥቶን ከዛ 30 ስንኞችን ብቻ ከ25 እስከ 30 ስንኝ ያለበት ሌላ ርዕስ ተሰጥቶን ሌላ ርዕስ ነው የጻፍነው። So ያ አስጨናቂ ነበር በጣም። እንደውም ከዛኛው ከመጀመሪያው ይሄኛው በጣም ይፈትን ነበር። ለምን?
አዲስ ሀሳብ ነው።
አዲስ ሀሳብ ነው ያለው፣ ቀን በጣም ውስን ነው።
ግጥም ደግሞ እንዲህ ናልኝ ብለሽ የሚመጣ ነገር አይደለም። የሆነ ነገሮችን ይፈልጋል ማለት በቃ ራሱ ፈልጎ ካልመጣ በስተቀር ግዴታ የሆነ ጎትጉተሽ የሚመጣ ነገር አይመስለኝም። እኔ ከቀልቤም ከውስጤም ስለሆነ ምጽፈው ማለት ነው። እና ያ ነገር በጣም ይፈትን ነበር። So ከኸሚስ ዕለት ምሽት እስከ ቅዳሜ የመጨረሻዋ የምንልክባት ምሽት ድረስ እኔ እንቅልፍ አልተኛም። 48 ሰዓት ከዚያ በላይ ማለት ነው። የመጨረሻ 3:30 ነው የመጨረሻ የሚላክበት። ልክ 3:30 ሊሆን 4 ደቂቃ እየቀረው ከ26 ነው ቴሌግራም ላይ ላኩት። እንደዚህ እንደዛው ነው የተኛሁት።
እዛው ስልኩን ጥላ ሸለብክ።
ስልኩን ይዤ ተኛሁ እና በቃ በጣም የሚያስጨንቅ የነበረው አንደኛ እንዳልኩሽ እኔ ለውድድር አይደለም ጽፎ ለመሐባ ነው የሚጻፈው። ደግሞ ስለሆነ ተራ ሰው አይደለም፣ ስለ ነቢዩ ዓለይሂ ሰላቱ ወሰላም ነው። እና እሳቸውን የሚመጥን ቃል መፈለግ አለ። የውስጥሽን መሐባ የእውነት የሚገልጽልሽን ቃል መፈለግ አለ። ከዛ ደግሞ after all ከተሳካ የምትሄጂበትን ቦታ ጉጉቱ አለ። ይህ ሁሉ ተጠራቅሞ ትንሽ ይከብድ ነበር በጣም።
የሚገርም ነው። Finally ተሳክቷል። እድለኛ መሀል እንኳን ደስ ያለ።
እንኳን አብሮ ደስ ያለ።
ወደ አላሚን ደግሞ እንምጣና መድረኩንም ህዝቡንም ያስደመመ አዲስ ነገር ይዘህ ነው የመጣኸው። እንዲህ ይቻላል እንዴ ነው ያስባልከውና ከዚህ በኋላ እንደውም ሚንበር ቲቪ ምርኩዝ ለመታደም የሚመጡ ተመልካቾችን እኮ notice አለው፣ ምሽት ላይ ወይም እንደ ነገ ሊሆን እንደ ዛሬ ቅድመ ሁኔታዎች ያስቀምጣል። ክረምት ከሆነ ክረምቱን የሚመጥን አለባበስ፣ ህጻናት ማያዙ ከሆነ ህጻናትን አለመያዝ አይነት ቅድመ ሁኔታዎችን ያስቀምጣል። እና ከዚህ በኋላ I think የማይፈቀዱ ወይም ደግሞ መፈክሮች ይዞ መምጣት አይቻልም የሚል አንድ ተጨማሪ መስፈርት እንዲያስቀምጥ የምታስገድድበት ሁኔታ መሰለኝ ያ ሁኔታ። እና እንዴት አሰብከው ሲጀመር? ከየት ጀምሮስ እንደዛ አንግበኸው መጣህ ያን መልእክት?
ወላሂ እውነት ለመናገር እኔ መናፈቅ የጀመርኩት አሁን አይደለም። ማለት ከዚህ በፊት እኔ ጥሩ አህዋል ላይ የነበርኩ ልጅ አይደለሁም። Just ዱርዬነት ላይ ምናምን አብዛኛውን ከቤተሰብ አፈንግጬ ወጥቼ የአባቴን የአክስቶቼን ትእዛዝ ሳላከብር ምናምን ያደግኩ ልጅ ነኝ። እና so በሆነ እንትን ላይ ነው turning point እንትን በነበረበት ላይ በዛ time የሆነ ሰዓት ላይ ነው ከጓደኞቼ ጋር ምናምን ጓደኞቼ መቀየር ከጀመርኩ በኋላ ምናምን so የዛ ሰዓት ላይ ነበረ የኔ turning point። እና ወደዛ ከገባሁ በኋላ መካኒክ ነኝ በሙያዬ። እና መካኒክ ስሰራ ሞተር ስበትን ምናምን ቁጭ አድርጌ ነሺዳ ነው የማዳምጠው። ያ አንደኛ energy ይሰጠኛል። ሁለተኛ ነገር ደግሞ የሚያወራው ስለ ረሱል መሀባ ነው። ያ ነገር በቃ እየገባ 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 ሲመጣ በቃ መናፈቅ መናፈቅ መናፈቅ። ከዛ እዚህ ክፍለ ሀገር ከነበርኩ በኋላ እዚህ ከመጣሁኝም በኋላ ስለ ረሱል ጽፌ መድረክ ላይ ያቀረብኳቸውም ግጥሞች አሉ። So ግን ስለ እሳቸው ጽፌ ያለሁኝ I think ሁለቴ ሶስቴ አካባቢ ስለ እሳቸው የጻፍኩት ርዕስ አለና ወላሂ ሳላለቅስ የጻፍኩት ግጥም የለም እና በጣም ነበርም ወዳቸው። So አልሐምዱሊላህ።
ጥልቅ የሆነ መናፈቅ ነው ያን እንድታደርግ ያስገደደ። ትውውቅህን እስኪ በመጠኑ አጫውተን። ከረሱል ዓለይሂ ሰላቱ ወሰላም ጋር ያለህን ሲራቸውን ማወቅ እርሳቸውን መረዳት ምን ይመስላል?
እሱን ለመግለጽ ትንሽ ይከብዳል፣ ግን እስከ ተጠየቅን ድረስ እንመልሰውና ማንም እንደሳቸው አይናፈቅም። ፊዳከ አቢ ወኡሚ ይባላል አይደል? ፊዳከ አቢ ወኡሚ ማለት እኮ ተራ ነገር አይደለም። ወላሂ ፊዳከ አቢ ወኡሚ ማለት እናትና አባቴን ፊዳ ላድርግላችሁ ማለት ነው። እናትና አባት ደግሞ ፊዳ የሚኮኑላቸው
ምድር ላይ የምንሳሳላቸው
የምንሳሳላቸው ፊዳ የምንሆንላቸው ቤተሰብና ስጋችን ናቸው። ፊዳ የምንሆንላቸውን ሰዎች ነው ፊዳ ማድረግ። ራስ ፊዳ ከመሆን እነሱን ፊዳ ማድረግ ደግሞ በጣም ከባድ ነገር ይሆናል። እና እኔ በቃ እንደነገርኩሽ በዚህ በነሺዳዎቹ አካባቢ ምናምን የማዳምጠው እንትን አለ። ከዛ መስጅድ ስገባ ስለሳቸው የሚወራ አለ፣ ወይ ቲቪ ወይ ዩቲዩብ ምናምን ስገባ ስለሳቸው ታሪክ የሚወሳ አለ። ለእኛ እንደዚሁ ይከብዳል ስለሳቸው መግለጽ በአላህ። እና በጣም እናፍቃቸዋለሁኝ፣ በጣም እወዳቸዋለሁኝ። ብዙም ጊዜ አሁን የተጀመረ እንትን አለ ቲክቶክ ላይ እናያለን እኮ አይደለ? በተለይ more እኔ የሚመጡልኝ እነዚህ እንትኖች ናቸው፣ ሱዳኖች ናቸው። በቃ ራውዳ ገብተው ምናምን ሲናፍቁ ያንን የሆነ እንባቸው feeling ኣቸው ምናምን ለዚያራ ሲጋፉ በቃ ሲሰናበቱ ሰላም አለይኩም ያ ረሱላላህ በጣም emotion የሚያደርግ ነው።
ለዚያራ ሲጋፉ
በጣም emotion። በቀደም እንደውም የሆነ ቪዲዮ duet አድርጌ ነበረ። ልጁ ቢያንስ ህፃን ልጅ ነው፣ 3 ዓመት 4 ዓመት ራውዳ እንደዚህ እንትን ላይ ቆሞ ይመስለኛል እና በጣም ያለቅሳል። ከዛ ምን ሆነህ ነው ሲሉት እኔ ረሱል ናፍቀውኝ ነው ምናምን ነገር ይላል። እና ከህፃን እስከ አዋቂ የሚናፈቅላቸው ሱብሃን ብቻ ስለሳቸው ማውራት ትንሽ ይከብዳል።
እንደው እንደ አጋጣሚ ሆኖ ያለንበትም ወር ረቢዕ ነው፣ እርሳቸው ወደ ምድር የመጡበት ወር። ዛሬ እንደውም ስምንተኛው ቀን ላይ ነው የምንገኘው እና ጥሩ ነው እርሳቸው ጋር የተለየ ትውውቅ ማድረግ፣ እስካሁን ያላነበብናቸውን መጽሐፍት፣ ስለ እርሳቸው ያልሰማናቸውን personality ያቸውን መተዋወቅ በዚህ አጋጣሚ ሁሉም ማህበረሰብ ቢያደርገው የሚወደድ ነገር ነው እና እንደው ከእርሳቸው እስካሁን ከሰሟቸው ካልካቸውም ካነበብካቸውም ማንነቶች በጣም ውስጥ የቀረ የእርሳቸው ማንነት የትኛው ነው?
አንደኛ ነገር ወንድሞቼ ናፈቁኝ ብሎ ያለቀሱበት time ነው። እዛ ጋር ሰሃቦች እኛ ወንድሞት አይደለን እንዲህ ሲባሉ እናንተማ ባልደረቦቼ ናችሁ፣ ወንድሞቼ ማለት ገና ሳያዩኝ ያመኑ ገና ወደፊት የመጡት ኡመቶቼ ናቸው ይላሉ። ከዚህ በላይ ለእኛ ትልቅ ነገር የለም። ከዚህ በላይ ለእኛ እኛን ትልቅ ደረጃ ላይ እንደ ትልቅ የማንገስ ወይ የለም፣ መንገድ የለም። ያንተን ትንሽ እንትን ይለኛል እና ሁለተኛ ነገር ላይ ደግሞ አለ አይደለ ያ ሰሃባው መጥቶ እሳቸው ጋር ሲመጣ ያያቸዋል፣ ከዛ ይሄዳል፣ ያያቸዋል፣ ይሄዳል፣ ይጠይቁታል። ምን ሆነህ ነው የምትከሳው የምትጠቁረው፣ ፊትህ ልክ አይደለም ብሎ ሲጠይቁት ምን አለ? ግጥም ላይ እንደውም እንትን ብዬው ነበረ። ረሱል ጠየቁት ያንን ናፋቂ ሰው ምን ሆነህ ነው?
ሰውባን ይሆን? ሰውባን ነው።
ሰውባን፣ አዎ። ረሱል ጠየቁት ያንን ናፋቂ ሰው ምን ሆነህ ነው? ምን ነክቶህ ነው የከሳኸው የጠቆርከው? ርቦህ ነው ጠምቶህ ነው ባጥንት የቀረኸው? ያ ረሱላላህ አራበኝም አልጠማኝም፣ እኔን ያከሳኝ እኔን ያጠቆረኝ የእርሶ ናፍቆት እንጂ የእርሶ መውደድ እንጂ ሌላማ ምን አለኝ እያለ የሚቀጥል ግጥም ነው እና እሱ ትንሽ emotion ያደርገኛል። መጨረሻ ሰዓት ላይም የሆነ እንትን የሚሉት አለ፣ የሚነግሩት ምናምን አለ ግጥሙ ላይ ምናምን ነገር አለ እና በጣም emotion የሚያደርገኝ part እነዚህ ሁለት part ኦች ወንድሞች ናፈቁኝና እዚህ ጋር ደግሞ የእሱ ናፍቆት ምናምን እንትን ሲባል ከባድ ነው የሚሆነው።
እመለሳለሁ ወደ አንተ አዩብ። ከሌላ እምነት ወደ ኢስላም ከተመለስክ ጥቂት ዓመታት ናቸው፣ 5 ምናምን ዓመታት አይደል ካልተሳሳትኩኝ?
አምስተኛ ዓመት ጀመርኩ።
5 ዓመት አሁን ጀመርክ፣ አራተኛ ዓመትን ጨርሰህ ማለት ነው።
ጀመርኩኝ።
መልእክተኛውን ዓለይሂ ሰላቱ ወሰላም አንተ በገለጽካቸው ወይም ደግሞ ይድረስልኝ ብለህ በጻፍክላቸው መልእክት ልክ መረዳት፣ እርሳቸውን ማወቅ፣ ምናልባትም ከልጅነት ጀምሮ አሁን ያለህበትን እድሜ ታውቃለህ። የመጣኸው 5 ዓመት ነው። 5 ዓመት ውስጥ ነው maybe የተዋወቅካቸውና በምን አይነት ጥልቅ መረዳት ነው፣ በምን አይነት ትውውቅ ነው፣ በምን አይነትስ ደግሞ ፍቅር ነው በዚህ ልክ ለእርሳቸው? ቅድም እያልከኝ ነበር፣ ግጥም ናልኝ ብለሹ የሚመጣ ነገር አይደለም እያልከኝ ነበረ። መነካት ይፈልጋል፣ ስለምትጽፈው ነገር ማወቅ ጥልቅ ግንዛቤ ይፈልጋል እና አንተ በዚህ ልክ ለሽልማት እስከሚያበቃህ ድረስ ለእርሳቸው መልእክት መላክ ችለሃል እና ትውውቅህን እስኪ እንዴት አወካቸው? መጀመሪያ ስለ እርሳቸው የሰማህበትን ቅጽበት እስኪ እንስማ።
መርሐበን። እንደዚህ ስለ ዲን የመጣሁባቸውን መንገዶች ምናምን ብዙ ቦታ አውርቻቸው አላውቅም። First time ይሄ ወደ እስልምና ረጅም ዓመት ነው የተሳብኩት። ያው ሙሉ ለሙሉ እስልምና ውስጥ ለመግባት ረዥም ጊዜ ቢወስድብኝም መሀል ላይ ይሄ ፈተራ ውስጥ የወሰድኩባቸው ጊዜያቶች ይበዛሉና ብዙ እድገቴ መጽሐፍ ጋር ነው። ሳነብ የቻልኩትን ስጽፍ ነው ያደግኩትኝና በቻልኩት የራሴን እውነቶች መፈለግ ላይ ነበርኩኝ ምናምን። ግን እንደ አጋጣሚ ሆኖ ድንገት የሆነች moment ነች እኔ ለእስልምና ልቤን የወሰደችው። እሷም ፊልም በጣም ማየት እወዳለሁ ከልጅነት ጀምሮ። ድንገት እንደ አጋጣሚ ፊልም ጨርሼ PC ላይ ያገኘሁትን አንድ ፊልም ከፈትኩኝ። እሱም የነቢዩላህ ዩሱፍ ዩዘርሲፍ የሚለው ፊልም ነው። የማየው ከማጣ ብዬ አየሁት።
ዩቲዩብ ላይ ነው ያገኘኸው?
No፣ PC ው ላይ ነበር። ከውጭ የመጣ PC ነበር። እንደ አጋጣሚ ነው እንግዲህ ያደረገው ይመስለኛል እንጂ ማን እንደጫነውም አላስታውስም ወላሂ።
ተጭኖበታል አለ እሱ ላይ።
ከዛን አየሁት አዳር እና ልክ 11 ሰዓት ላይ እናቴ ቤተክርስቲያን ለቅዳሴ ስትወጣ እኔ ፊልሙ በቃኝ ብዬ እስከዛ ድረስ ስዘጋው እያለቀስኩ ነው የጨረስኩት። ምን እንደሚያስለቅሰኝ አላውቅም ነበር በሰዓቱ። So አይ በቃ ስለ እስልምና ማወቅ የሚባል ነገር ፈለግኩ። Then
ምን ነካ ከፊልሙ ውስጥ?
ውይ በጣም የሚገርም ነገር ነበረው። I think የመጨረሻዋን part የጨረስኩባት part የት ጋ ነች መሰለሽ? የመጀመሪያ ዩዘርሲፍ ግብፅ ሂዶ በህፃንነቱ ከጓደኛው ጥቁሩ፣ አሁን በስሙን አላስታውሰውም እና ሚሚሳዋ እና ከእሱ ጋር እስከሚገናኝባት moment ነች እና እሱ በመስኮት እያየው ዩዘርሲፍ ደግሞ ለአላህ እየጸለየ ያለባት part አለች ምናምን እና እሱ መሐባው በጣም አለበት ሚሚሳቡ የእሱ እና በዛ በልጅነት እድሜው ስለ አላህ እየሰበከ ከዛ ደግሞ መንገድ ላይ የሆነ ሰውዬ ሊመታው ብሎ እጁ ምናምን የሚገርበት part አለ። በጣም ብዙ ይሄ ሙዕጂዛ የምንላቸው ነገሮች አሉ። እንትን ጉድጓድ ውስጥ ተጥሎ ጥበቃውን ታያለሽ ምናምን። So there is something፣ አሁን የሆነ ነገር ትጠብቂያለሽ አለ። ምክንያቱም ይሄ God የሆነ አምላክ እንዳለው so እኔም አምላክ አለኝ በሰዓቱ ግን አላቅም።
በዛ ልክ አትሆንም ላንተ።
ይሆናል maybe። ከዛን የመጀመሪያ ምንድን ነው ያደረኩትኝ? እዛ አካባቢ ላይ ያለ ሰው ልቀርበው የምችለውን ሰው በሚስጥር ሂዶ ዳዕዋ አስጭኖ እንዲያመጣልኝ ያደረግኩኝ። So የያሲን ኑሩ ዳዕዋዎችን ሶስት ዳዕዋዎች ተጭነው ተሰጠኝ። እነዛ ሶስት ዳዕዋዎች አንደኛው የዙልቢጃደይን ነው። ሁለተኛው ሰዓድ ኢብን አቢ ወቃስ፣ ከዛ ሰልማን አልፋሪስ።
ሶስቱም ደግሞ የረሱል ዓለይሂ ሰላቱ ወሰላም ወዳጆች።
ወዳጆች አመጣጣቸው ልክ እንደኔ የሆነ ምናምን። ሱብሃነላህ በጣም ከባድ ነበረ። የመጀመሪያ የገባልኝ በሙሐባ የሄዱ ሰዎች ናቸው። ሳያዩ ያመኑ ሰዎች ናቸው። በኸበር ነው ስለሳቸው ሰምተው በሰሙት ነገር አጥንተው ከዛ እዚህኛው የተቃራኒ እምነት ላይ ያሉ ሰዎች ናቸው። ፍለጋቸውን ታይበታለሽ፣ መቃተታቸውን ታያለሽ። መጨረሻ ላይ ልክ ሲገናኙ ያለው moment አለ። ይሄ ሁሉ እንግዲህ ሰዓድ ኢብን አቢ ወቃስን ፊዳከ ኡሚ አቢ ኡሚ አንተ ሰዓድ አስወንጭፍ ምናምን እያሉት የነበረበት part አለ። ልብ የሚነካ part፣ እንትን ቀስት የሚያስወነጭፍበት part ይመስለኛል። ዙልቢጃደይንን ደግሞ ልክ በቢጃደይኖቹ ሁኖ ከእሳቸው ከሰላት ሲወጡ ሲያገኙት እርስ በርስ የተላቀሱበት አለ። አንተ አላህና መልእክተኛውን ፈልገህ መጣህ እንዴ ብለው የሚያለቅሱበት part አለ። ወዳጅ መጥቶልሽ ወዳጅሽ እያለቀሰ ከዛ እሳቸው አጸፋውን የሚመልሱበት አጸፋ ደግሞ ያንን ለቅሶ ነው። ማለት መወደድ እኮ ሌላ ታሪክ ነው። ወዳጅ ቢያለቅስ ችግር የለውም፣ በቃ አርፎበት ነው። ግን የተወደደ ሲያለቅስ ትንሽ ለየት ይላል አይደለ? መወደድ ኩራት ነው እንጂ ለቅሶ የለውም። እሳቸው ግን ሲወደዱም ለቅሶ ነው። ብዙ ነገራቸው በጣም ነበር ልብ የሚነካውና በዛ በዛ ነው ሰው የመጣሁት በመሐባ ነው ማለት ነው። ከዛ በኋላ ሲራቸውን ማወቅ ላይ ይጠበቅብኝ ይችል ነበር። በቃ ምንድነው እዛ ወሎ አካባቢ ደግሞ መንዝማዎች አሉ። ሰው የምትሰሚያቸው ነገሮች በሙሉ መሐባ ነው። እኛ አካባቢ ላይ በደንብ የመሻይኾች ግጥም አለ። በጣም የወሎ ልጅ ነኝ። ሀሪማዎች አሉ ምናምን እዛ እና በጣም መንዙማዎች አሉ፣ የናፍቆት ግጥሞች ያሉበት ነው ምናምንና እሱን ትሰሚያለሽ። After all ግን ደስ የሚለው ከእስልምና ውስጥ ስገባ ሻሃዳ እንዳያስኩኝ አካባቢ ዳዕዋ ነበር የወጣሁት። የዳዕዋ ጀማዎች ነበሩ።
ወዴት አካባቢ ሄድክ?
ስልጤ አካባቢ ነበር የመጀመሪያ ዳዕዋ የወጣሁትኝና ሱብሓነላህ በቃ ያ ትልቁ የህይወቴ እንትን ይመስለኛል።
ወደ ሌላ ሙሀባ አካባቢ ማለት ነው።
Already በቃ ሙሀባ ነው። እዛ ሰፈር ደግሞ በጣም ማለት እኔ ሴቱም ወንዱም especially ደግሞ ሴቱ የሆነ በዲን በኩል ወንድ የሆነበት ሀገር ነው። በቃ በጣም ማለት ብዙ መሐባ የምታይበት ሀገር በቃ የሴቶቹ እናቶች የሚባሉት part ኦች ሱብሓነላህ በቃ መውደዳቸው ለነብዩ ያላቸው ፍቅር ይለያል። በቃ ሰለላሁ ዐለይሂ ወሰለም እና እግረ መንገዴን በሄድኩባቸው ነገሮች በሙሉ የእሳቸውን መሐባ ነው ማየው። የመጀመሪያ ላይ በቃ ከቃዒዳ ጀምሮ ቁርአንን አክትሞ መመለስን እድል አግኝቻለሁ። ሲራቸውን
እዛው ማለት ነው ዳዋው ላይ ማሻአላህ።
ሲራቸውን ትሰሚያለሽ።
ሙንተኻበል ሐዲስ አለ፣ ከሱ ላይ ሐዲሶችን እንቀራለን። ሪያድ ሷሊህ አለ፣ ከሱ ላይ እንሰማለን። እቀራለሁ። በአማርኛ ነበር ያኔ እንትን። ማታ ማታ ደግሞ ሀያተ ሰሃባ አለ። እያንዳንዱ የሀያተ ሰሃባ ላይ ያለ ታሪክ ደግሞ የእሳቸው መሐባ ከዛ እስከ ምን ጥግ የሚሄዱበትን፣ ሱብሃናላህ፣ በቃ ሰው ልጅ ድጋሚ አይፈጠርም። እኔ አሁን በእሳቸው ዘመን የነበረ ሰሃባ በዛ ልክ ሰውን ወዶ ለወደደው ዲንና ሰው ለነቢዩ ዓለይሂ ሰላቱ ወሰላም ያንን ሁሉ መስዋዕትነት የከፈለ ሰሃባ ያዓጅብሻል። ማለት አንድ ታሪክ ብቻ ላንሳ። ለምሳሌ የ4 ወር ልጇን አምጥታ ጋሻ የሆኑት በቃ የምትሰጠው ብታጣ ሰው መሐባ ነው አይደለም? ከዚህ በላይ ምን ትፈልጊያለሽ? ይሄ ሁሉ ምድር ያሸረገደለትን ሰው አለመውደድ አይቻልም።
ደስ የሚል አገላለጽ ነው። ትንሽ ነገር ጨምርልኝ። ስብዕናቸው፣ የትኛው ስብዕናቸው የበለጠ ይማርክሃል?
እኔ ወላሂ እንደዚህ ብዬ የምመርጠው ስብዕና የለም። ለምን ካልሽኝ ነቢዩ ዓለይሂ ሰላቱ ወሰላም መስጂድ ውስጥ ሲሆኑ ከባልደረቦቻቸው ጋር ጓደኛ ናቸው፣ እንደ ጓደኛ። ህፃን ልጆች ጋር ሲሆኑ እንደ ህፃን ናቸው። ትላልቅ ሰዎች ጋር እንደ ሽማግሌ ናቸው። ሴቶች ጋር እንደ ባል፣ እንደ አባት፣ እንደገና እንደ ልጅም ይሆናሉ።
ሙሉ ናቸው።
ሁሉም ቦታ ሰው የትኛውን ስብዕና ትመርጫለሽ? So ዓሊም ፊት ለፊታቸው ዓሊም ነኝ ያለ ሰው ሲመጣ ራሳቸውን አሳንሰው ቁመው ከዛ በኋላ በመጣበት አፍሮ በራሱ ንግግር እንዲመለስ የሚያደርጉ ሰው ናቸው። ጦር ሜዳ ሲሄዱ ጀግና ናቸው፣ መሪ ናቸው። Everything ላይ ሙሉ ናቸው።
የማይወደድ ስብዕና አይኖራቸውም በእርግጠኝነት። ነገር ግን የሆነኛው ደግሞ ለይቶ attract ያደርገናል።
በቃ እኔ ከረታኝ የሚረታኝ ሩህሩህነታቸው ነው፣ ሆደ ባሻነታቸው፣ አልቃሻ
ለሁሉም የሚያዝኑት ነገር፣ ለጠላቶቻቸው ጭምር
በቃ ሰው ለሚባለው character፣ ሰው ነፍስ ለምትባለው ነገር፣ ሰው ብቻ አይደለም ነፍስ፣ ለፍየል ሲያዝኑ አይተናል አይደለም? እያንዳንዱ ነገር ለዛም ይመስለኛል ሸረሪት እንኳን ጥላ የሆነቻቸው። ለነፍስ በሙሉ ሲያዝኑ ታያቸዋለሽ። ያለቅሳሉ፣ ይራራሉ፣ ሁሉን ያደምጣሉ። ይህን የመሰለ ስብዕና አላቸው።
ታድለህ ማሻአላህ፣ ደስ የሚል አገላለጽ። እንግዲህ ከሌላ እምነት ወደ እስልምና የጠራህ ሙሀባቸው፣ ማንነታቸው፣ ፍቅራቸው አሁን ወደ እርሳቸው ደጅ ደግሞ አደረሰ።
አልሐምዱሊላህ።
እንዴት አገኘኸው?
በጣም ከባድ ነበር። በጣም የመናፈቅሽ ጥግ አለ አይደለ? ግን ያው ሰው ስለሆንሽ ኢማንሽ ይወጣል ይወርዳል አይደለ?
ከፍ ዝቅ ይላል።
ብዙ ነገሮችም ደግሞ ያጋጥሙሻል በህይወት። እና ይህን ሁሉ መናፈቅ የናፈቅሽውን ሰው ቢያንስ ቢያንስ ነቢዩ ዓለይሂ ሰላቱ ወሰላም የተነፈሱትን አየር የመተንፈስ እድል አይደለ? እዛች ቦታ ላይ የተራመዱበት ቦታ ላይ እንደመራመድ፣ ያዩትን ነገር በሙሉ እንደማየት ብቻ በጣም ልክት ይላል አይደል? ሱብሓነላህ፣ አልሐምዱሊላህ። እና ከባድ ነበር ለእኔ።
በግድ ነው ከስጁድም ላይ የተነሳኸው። አቡ ሀኒፋ በግድ ነው።
አቡ ሀኒፋ ባይመጣ ኖሮ
አቅፎን ያነሳህ ማለት ይቻላል።
አዎ፣ አይ በጣም ይከብድ ነበር።
ጥልቅ ነበር ስሜቱ።
በዛ ላይ ታናሽ ወንድሜ ጋር የነበረንም ነገር ነበር። ከሱም ጋር ያለመላቀቅ ነው የተላቀቅኩት።
ገና ስትወጣ።
ብቻ ከባድ ነበር። Even አንደኛውን ሰው ሊጠራ እኔ እነግርሻለሁ፣ ጀዋድን እኔ አንተ ብትሄድ ደስ ይለኛል፣ ወንድም ይቅደምልኝ፣ ግን እፈልገዋለሁ፣ አውቀዋለሁ፣ ግን ወንድም ይቅደም እያልኩት ነበርና ግን አንደኛው ሊጠራ አንደኛው ማን እንደሆነ እንደዚህ ይዤዋለሁኝ እሱን ጀዋድን፣ ሙሉ ሰውነቴ እንትን ይላል፣ ኧረ በአላህ ተረጋጋ አብሽሩ ምናምን ይላል።
ተርገፈገፈ።
እሱ ደግሞ ሙሉ ሰውነቴ ነበር የሚርገፈገፈው። አይ ነው የሆነ ስሜት ተሰምቶኛል። በቃ የሆነ ምን maybe እንትሉ vote ኡ ስለሄደ ይሁን አላውቅም፣ expect አድርጌዋለሁ። ግን የፈለገ expect ብታደርጊ አሽረፈል ኸልቂላ የእሳቸው ነገር አይደለም። እያመንሽ ማታውቂም። ከህልም እንዳልነቃ የሆነ ህልም ሆኖ ምነቃ ያክል ይሰማኝ ነበር። እውነት ለመናገር በቃ ከ after all እንኳን ከዛ ወተን ማለት ነው።
እውነት እውነት አልመስልም እያለ ነበር።
በጣም እንዳልነቃ ሰጋለሁ። ሾዎቹ እላቸዋለሁ።
የሆነ ሰው ቀስቅሶ በህልም ነው እባክህ ምናምን እንዳይልህ።
ወላሂ የምሬን ነው። በቃ ሰላሀዲን የሚባል ጓደኛ አለኝ። ሸዎቹ እኔ ህልም ሆኖ እንዳልነቃ ደወልኩለት። ህልም ሆኖ እንዳልነቃ እየሰጋሁ እያለቀሰ ነው የሚሰማኝን።
ግን ኢንሻአላህ ሐጅ ሳላደርግ ሳልደርስ አልነቃትም አልኩት ማለት ነው። ማለት በጣም ይከብድ ነበር ስሜቱና አልሐምዱሊላህ ብቻ አልሐምዱሊላህ።
ደስ ይላል በጣም። የአላሚን የኡምራ እድል ከአዩብ ቀድሞ ነበር መድረክ ላይ የተሰማው።
በጣም።
ምን ነበር ያንን አድርገህ ስትሄድ፣ መልእክቱን ይዘህ ስትሄድ፣ just ወይ fun ከማድረግ ባለፈ ወይም ደግሞ someone በቃ appreciate ከማድረግ ምናምን ባለፈ እድሉን አግኝቼ ኡምራ እወፈቃለሁ ብለህ ነበር?
የዛኔ ብቻ ሳይሆን ከዛ በፊት ጓደኞቼ ጋር እያወራሁ ነበረ እና የግጥም ውድድሩ አለ አይደለ? እኔም ትንሽ ግጥም መሞከር ነበረ እና ጽፌ አስገብቼ ነበረ እና ለጓደኞቼ ምናምን ስልካቸው በቃ አሪፍ ነው፣ ኢንሻአላህ ታልፋለህ፣ ኢንሻአላህ ትሄዳለህ ምናምን። ከዛ እኔም ደግሞ ለጓደኞቼ እላቸዋለሁኝ በቃ በዚህ ግጥሙ እንኳን ባይሳካልኝ ኢንሻአላህ በዛም በዚህም ብዬ በዚህ አንድ ወር እሄዳለሁኝ እላቸው ነበር። ሱብሓነክ ወላሂ እኔ ያንን ስል ምንም መተማመኛ ነገር የለኝም፣ በራሴ ያልሄድ ነገር አቅም የለኝም። ብቻ ግን በቃ ኢነላሃ ዩሒቡል ሙተወኪሊን ብሏል አይደል? ሱረቱል በቀራ ላይ ይመስለኛል I think ካልተሳሳትኩኝ። እና አላህ በሱ ላይ ተመኪዎችን ይወዳል። በቃ እኔ ደግሞ ተመክቼበት ነበረ። እሱ ብቻ አይደለም፣ ግጥሙን እንደላኩኝ ሰሞን አካባቢ እቤት ቁጭ ብዬ ማታ አካባቢ ላይ ነው I think 3 ሰዓት 4 ሰዓት አካባቢ ይሆናል እና እሳቸውን በመናፈቅ በቃ ሰመመን ውስጥ ነኝ። የሁላችንም ቀልብ የሚገዛው ነሺዳ አለ አይደለ? ምን ነበረ? ኑር አምባ። እሱ ደግሞ ሱብሃን በጣም emotion ያደርጋል እና እያለቀስኩ ነበረ የዛን ቀን ማታ። ሁዘይፋ ሱልጣን ካወቅሽው ኡስታዜ ነው እና በጣም ስለምወደው ምንም ነገር ለሱ የምደብቀው ነገር የለም። ለሌላ ለቤተሰብ እንኳን ይደበቃል የሚባለውን ነገር ለእሱ አውጥቼ እነግረዋለሁኝ እና so የዛ ሰዓት ላይ ጻፍኩለት። በቃ ሁዚ እኔ እንደዚህ እንደዚህ ረሱል ናፍቄያለሁኝ፣ ያለህን ቤት ናፍቄያለሁኝ። ፎቶ ላኩለት እያለቀስኩ ምናምን ነገር። ከዛ ምን አለኝ፣ ብችልና ብልክህ ደስ ይለኛል፣ እኔ የማልችልበት ሁኔታ እሱን አይደለም እኔ ከአንተ የምፈልገው ዱዓህን ብቻ ነው አልኩት። ከዛ አልቅሼ ምናምን ነገር በቃ ተኛሁኝ እያለ ቀኑ እየቀረበ ሲመጣ እንትኑን ነበር ተስፋ ያደረግኩት ግጥሙን እና ከ1 እስከ 56 አልገባሁኝም። ከዛ okay በዚህ ነገር ላይ ነው ኢንሻአላህ በዚህም በዛም ብዬማ እሄዳለሁኝ አልኩኝና ይሄ እነዚህ ጋር ጽፎ የመግባቱ ሀሳብ መጣልኝ ማለት ነው። እንደዛ አድርጌ ብገባ ኢንሻአላህ አዎ አንድ አህለል ኸይር አላጣም።
አንድ አህለል ኸይር አላጣም።
ያን አስቤ በቃ target አድርጌዋለሁኝ። ለማንም ሰው ግን አልተናገርኩኝም። ምርኩዝ እንደ እሑድ ሊሆን ሲል እኔ ቅዳሜ ማታ ላይ ነበረ።
ኮምፒውተር ቤት ነበርክ?
ልክ ነሽ። አጋጣሚ ኤምኤስዲ ጋር አንድ ወንድም አለኝ እና በቃ ዛሬ እዛ ሄደን እንደርና ጠዋት በዛው እንሂድ ዕቃ ይዘን ምናምን ነገር ሲለኝ it's okay እሺ። ከዛ ልክ ከእሱ ጋር ስደዋወል ኮምፒውተር ቤት ገባሁኝና አጻፍኩኝ። ከዛ ልጁ non ሙስሊም ነው አያውቅም ምናምን ነገርና እኔ ጽፌ ምናምን ነገር በቃ ይሄን ጻፍልኝ አልኩት። እኔ በጻፍኩለት መሰረት ጻፈ። ይሄ ይሁን አለ። አዎ print ይደረግ ምናምን። ከዛ print ተደረገ። ይጠረዛ ተጠረዘ፣ በላስቲክ ታሸገ። ከዛ ሁለት ቦታ ላይ ተበሳ። ከዛ ፌስታል No አልገባለትም፣ እሱ ገና ነው።
ማንጠልጠያ ገባለት?
ከዛም በኋላ ያን ፌስታል ውስጥ አድርጌ ይዤ ሄድኩኝ ጓደኛዬ ጋር። አላየም አላወቀም። ከዛ ልክ ጠዋት ላይ ልብስ ቀይረን ምናምን ስንወጣ የሆነ ፋይል ይዞ ነበረ እሱ። የፋይል መያዣ ስለነበረ ወረቀቱን እዛ ውስጥ አስገባሁት። በጣም ቸኩለን ነበር። ከኤምኤስ ሊግ የሚሄድ እቃ ነበር እና ከዛ ቶሎ መድረስ አለባችሁ ተባለ። Okay ራይድ ጠራንና ቶሎ ብለን ሄድን። ማንጠልጠያ ገመዱን ግን አልገዛሁኝም፣ ሰዓትም አልነበረኝም ማገኝበት።
ዋናውን ነገር እንደዚህ አትይዘው ነገር።
ካሳንቺስ አዎ። ከዛ በቃ ኢንሻአላህ ብቻ በዛም በዚህም ብዬ ይሳካል ብዬ አንድ ወንድም ነበረኝ ያረፈደ ወንድም ደወልኩለት። የት ነህ አልኩት። ዓለም ባንክ ነኝ አለ። በቃ ስትመጣ የጫማ መስፊያ ሲባጎ አለ፣ እሱን ገዝተህልኝ ሌላ ገመድ እንዳይሆን
ገመዱን ይዘና ችግር አለ ሌላ ገመድ ቢሆን
ክሩን እንዳይሆን ብቻ በቃ መስፊያውን ብለህ ይዘና አልኩት። ይሻልና እሱ እስኪመጣ ድረስ ፕሮግራሞች እየተካሄዱ ነው። So በዛ ሰዓት ላይ አውጥቼ ሊያዘው አልያዘው ወይስ በቃ ሀሳብ ነበረብኝ። ከዛስ ወይ backstage ሄጄ እንደዚህ ሊያዘው ወይስ ደግሞ ሰው ጨርሶ ሲወጣ ምናምን በር ላይ አለ አይደለ ወይ ለሰው ያሳየው እንደዚህ ላድርግ። በጣም ብዙ ሀሳቦች ይመላለሱልኝ ነበርና አንዳንድ ጊዜ ግን ለአንድ ነገር ለሆነ ነገር ቦታ መፈለግ የሚባል ነገር አለ። ለምሳሌ በር ላይ ሄጄ እንደዚህ ብቆም ማንም check ላያደርገኝ ይችላል።
ልመናም ሊመስል ይችላል።
አዎ ልመናም ሊመስል ይችላል። ከዛም በኋላ ያ ወንድም የነገርኩሽ ወንድም ሲባጎን ይዞልኝ መጣ። ከዛ ወጥቼ ተቀበልኩት። ከዛ ክሩን ምናምን ነገር አሰርኩኝና ምንድን ነው አለኝ። ኤምኤስ ሊግ አብረን ያደርነው ጓደኛዬ ማለት ነው። ምንድን ነው አለኝ።
አያውቅም እሱም።
አቅም አውጥቼ ያሳየሁት። ከዛ አየና እሺ አለ። ከዛ አወጣሁኝና አስሬ አንገት ላይ ቁጭ አደረኩኝና ቁጭ አልኩ።
የትኛው ፕሮግራም እየሄደ?
I think የኡስታዝ አቡበክር ፕሮግራም መሰለኝ። ከዛም በኋላ የእሱ እየተካሄደ እያለ ነበረ እና ፊት ለፊት ላይ ነኝ፣ መርጭም የተቀመጥኩት ፊት ለፊት ላይ ነው። ቦታ ጠቦ የሆኑ ወንድሞች መጥተው ከፊት ለፊት ወንበር አስቀምጠው ቁጭ አሉ።
ከዛ እነሱ ወንበር ላይ እንደዚህ አድርጋ
No, ማለት የዛኔ እንዲህ ይሄ ነገር እንዴት ነው ላይሳካልኝ ነው እንዲህ ያልኩኝና እነሱ ካሉ ላይታይ ይችላል ጽሁፉ። ከዛ ግን ምን አሰብኩኝ፣ አይደለም ፊት ለፊት ላይ ሆኜ ሰው ቢጋርደኝ ይቅርና ከ audience ኋላ እንኳን ብሆን አላህ ትሄዳለህ ካለ ትሄዳለህ ነው። የአንተ ስል ልቤ ተረጋጋና ቁጭ አልኩኝ። ከዛ አላሰብኩኝም። መሐመድ ፈረጅ ወጥቶ አልአሚን የሚባል ልጅ አለ ሲል ልቤ ነው ስንጥቅ ያለው።
ሰው ነግሮት ነው አይቶህ ነው?
አላቅም፣ እሱን አላቅም። ከዛ አላሚን የሚባል ልጅ እስቲና ምናምን ነገር አለ። እሺ ብዬ ወጥቼ አሳያችሁ ብሎ ሳሳይ በቃ ራሴ መቆጣጠር ነበር የከበደኝ። መሀባው አለ እዛ ጋር፣ የመሄድ ፍላጎት አለ እዛ ጋር። በቃ ብቻ የሆነ የማታውቂው ስሜት ውስጥ ትገቢያለሽ እና በቃ ትንሽ emotion አደረገኝ ምናምን። በቃ አላህ ይርዳህ ምናምን ነገር፣ okay ወደ ቦታ ቁጭ አልኩኝና በጣም አጃይብ የሆነብኝ ነገር የአላህ ነገር እንትን እስክሪፕቶና ማስታወሻ ይዤ ነበር የምዞረው። ከዛ አወጣሁኝና ፕሮግራም የተካሄደ እያለ በአንድ ጎን እያዳመጥኩኝ በአንድ ጎን የራሴን ግጥም እጽፍ ነበረ። ጥራኝ የሚል ነበር። ከዛ ያንን ግጥም የጻፍኩኝ አምስት መስመር ስድስት መስመር አካባቢ ላይ አልደርስም። መሐመድ ፈረጅ ወጥቶ መልካም ዜና አለ፣ መልካም ዜና አለ ሲል አዎ፣ መልካም ዜና አለ ሲል መልካም ዜና አይ ሌላ ነገር እኔ ሊሆን አይችልም ምናምን ብዬ እኔ ወደ ግጥሜ ገባሁኝና እያሰብኩኝ ምናምን እያለ አልአሚን እንኳን ደስ አለህ አለኝ።
ጠራ። ጥራኝ አልክ ጠራ።
ከባድ moment ነበር። ተነሳሁኝ እና እያለኝ እኮ እየጠራኝ ነው። እኔ መሄድ አቅቶኛል። ያለሁበትን ሁኔታ አላቅም። ምን ውስጥ ልግባ አላቅም። ህልም ይሁን አላቅም፣ እውን ይሁን አላቅም። ብቻ ግጥሙ ላይ እንደውም አስፍሬዋለሁኝ ይህንን part። ከዛ ና እንጂ ብሎ ሲጠራኝ እኮ ነው ትዝ የሚልሽ ከሆነ ደግሞ ሲጠራኝ ነው የወጣው።
ዘግይተህ ነው የወጣኸው።
አዎ። ከዛ እዛ ጋር ከቆምኩኝ በኋላ ግን በቃ ያለሁበት ነው የጠፋኝ። እዛ time ላይ ግን ምንም እየተፈጠረ ያለውን ነገር አላቅም ነበር። አመንሽም አላመንሽም ወላሂ እየተፈጠረ ያለውን ነገር audience ኡ እዛ ጋር ምን ይሁን ይጩህ፣ ዝም ይበል፣ ያጨብጭብ ማቀው ታሪክ የለም።
እዛም ኡምራም ሄደ ይሁን ኢትዮጵያም ሁን
ከዛ I think ስለ እኔ እያወራ እንደሆነ አስታውሳለሁኝ። ጭምጭምታ ሰምቻለሁኝ። የኔ ተማሪ ነው ምናምን ነገር ሲል ማለት ነው። እሱን አስታውሳለሁ። ሌላው ነገር ምን ይበል የቱ ጋር ይቁም ማቀው ታሪክ የለም።
ይገርም ነው።
ወላሂ ማቀው ታሪክ የለም እና በጣም ደስ የሚል
ዞሮ ዞሮ ተሳካ።
አልሐምዱሊላህ።
አልሐምዱሊላህ ሁለታችሁም ተጠራችሁ። ጥራኝ ብለህ የጀመርከውን ስንኝ ሳታገባድደው ነው የተጠራኸውና
እንደውም እሱን አሁን እንትን አድርጌበት ግጥም ነው ጥራኝ ብዬ አምስት መስመር ስድስት መስመር አይደለ I think ይሄ ነገር ከሳቸው ባልበልጥም ለግጥም ግጥም ሲጻፍ አይቻል አቅም እኔ ለግጥሙ ግጥም አሁን ሌሊት ላይ ነበረ ከሱ በኋላ ገብቼ ለዛ ግጥም ግጥም ጻፍኩለት።
ሌላ ግጥም ጻፍክለት።
በዛ cover አድርጌ ምናምን ነገር የነበረው moment ምናምን ነገር አስፈሬዋለሁኝ።
ደስ ይላል በጣም።
አጃኢብ ነበር።
ካመጣችሁልን ግጥሞች ለየብቻ የምንሰማቸው ይሆናሉ። አሁን እዚህ ተመልካቾችን አንያዛቸውና አዩብ ስለ እጅህ የምትነግረን ነገር አለ?
የተለየ ነገር የለውም። I mean ያው almost ወደ 14 ዓመት 14 ዓመት 15 ዓመት ሊሞላኝ አካባቢ ነው።
እድሜ 14 ሊሆን
ሰፈር ውስጥ ሰፈር ውስጥ ኳስ እየተጫወትኩኝ ወድቄ ነው እንደዚህ አደጋ ሆነ።
ወድቀህ ስብራት ነገር?
አዎ። ከዛ በኋላ infect አድርጎ ነበረ ምናምን ብዙ process ኦች ነበሩት።
ማገገም አልቻለም፣ መዳን አልቻለም።
ወይ አልቻለም። አዎ። ከዛ በኋላ ያሉት almost ግን ከ9 ዓመት በላይ በጣም ይሄ አእምሮዬን ለማሳመን የሄድኩባቸው መንገዶች ትንሽ ፈታኝ ነበሩ። አዲስ ነገር ሲሆን የማይለመድ ነገር ነበርና እሱን
አካል ሲጎድል ያንን accept ማድረግ ከአንተ ይጀምራል።
After all ደግሞ ሂደቱን ከሰዎች ጋር ያንን ነገር ይዘሽ ለመላመድ ያለው ነገር ይከብድ ነበር እና ይህንን እንኳን confidence ያገኘሁት የመጀመሪያ ዳዋ በወጣሁበት ነው።
Okay፣ ከዛ ሁሉ ዓመት በኋላ ማለት ነው።
ከዛ ሁሉ ዓመት በኋላ እንደ አጋጣሚ ነው። በቃ ሀዲሶች ሲነበቡ ቀደር ቀደር አላህ የምትለዋ ነገር ሰው በቃ በሱ እሱ ካላመነ አላመነም ማለት የኢማን መስፈርቶች ውስጥ አለ።
ቀድርን ካልተቀበልክ።
So አይ why not እኔ የማልቀበልበት፣ በቃ ይሄ እኮ አለ መቃደር አይደለ? So በቃ እዛው ጋር ነው የጀመርኩት። የመጀመሪያ ይሄንን ሀዲስ በደንብ የገባኝ ቀን በ normal ጀለቢያ ለብሼ ወጣሁ። So ያንን ጉልበት አገኘሁት። ከዛ በኋላ በቃ እንደፈለግኩ ነፃነት አግኝቼ የፈለግኩበት ቦታ ላይ የፈለግኩትን ልብስ የመልበስ ነፃነቱን አገኘሁ። ግን ትንሽ ከባድ ነበር።
ከዛ ውጭ ተሳቀቅ ነበር፣ ለመደበቅ ትሞክር ነበር ምናምን።
በቃ ጃኬት ካልሆነ አልለብስም ነበር። ለምን ሀሩር ሙቀት አይሆን ይከብድ ነበር። After ግን
አልሐምዱሊላህ። ይሄም እንግዲህ የኢስላም ጸጋ ነው። ጥሩ ነው፣ ደስ ይላል። ቆይታችንን ወደ ማጠናቀቁ ነን። በጣም ረጅም ሰዓት ያዝናቸው ተመልካቾችን። ምናልባት እንደው ረውዳ ስትገቡ ረሱልን ዓለይሂ ሰላቱ ወሰላም ስትዘይሩ ምናልባት ልታደርሷቸው የምትፈልጓቸውን መልእክቶች በጥቂቱ፣ ሁሉንም ሳይሆን በጥቂቱ እዚህ መስማት እንችላለን።
አይ ማለት እንዲህ ነው ማለት አይከብድም፣ ይከብዳል። ለመናገር ሁላ አቅም የሚኖረን አይመስለኝም እውነት ለመናገር።
አላሚን ሞክር።
የተለየ ነገር የለውም። ምናልባት ከቃላት ይልቅ እዛ ስደርስ እንባዎቼ አይኖቼ ይናገሩ ይሆናል። እሳቸው አንደበት የለኝም ይሄ ነው ብዬ እሳቸውን ማውራበት፣ ምናልባት ከቻልኩኝ አንዳንድ የጻፍኳቸውን ግጥሞች ላነብላቸው እችላለሁ። ከዛ ውጭ ግን አይኔ ይናገራል ብዬ ነው የማስበው። ቀይ ጓጓሁለትም ነገር ያ ነው።
መርሃባ፣ እንግዲህ ስለመጣችሁ ከኛ ጋር ቆይታ ስላደረጋችሁ እጅግ አድርጌ አመሰግናለሁ። ድምቀቶች ነበራችሁ። የምርኩዝ 31 መድረክ አሳማሪ ከነበሩ ትዕይንቶች ውስጥ የእናንተ የማይረሳ ነበረ። ስለመጣችሁ እናመሰግናለን። በጣም በርካታ ነገሮችን ማንሳት እንችላለን። ያው ፕሮግራሙ ስለሚታይ ድጋሚ ምርኩዝን መድገም ነው የሚሆንብን እና የመጨረሻ ሀሳብ ካላችሁ።
መርሐበን። ያው ምናልባት በመጨረሻ ማመስገን ካለብን እናመስግንና መጀመሪያ የምርኩዝ ፕሮግራም አዘጋጆቹ ነው የዚህን እድል እንድናገኝ መንገድን የከፈቱልን የሚንበር ቲቪ crew ዎች ይመስሉኛል እና እነሱን ማመስገን እፈልጋለሁ፣ ምርኩዞችን። Plus ደግሞ ሚንበር ቲቪ ራሱ ድጋሚ እንደዚህም ጠርቶ interview ስላደረጋችሁን ደግሞ እናንተንም እናመሰግናለን። በዚህ በግጥሙ ውድድሩ ሂደት ውስጥ specially እኔ በሄድኩባቸው ሂደት በየተለያየ social media ጓደኞቼም ሆነው በገይብ እኔም ማላውቃቸው በጣም ብዙ ሰዎች vote በማድረግ የሚሆን ስለ እኔ promote በማድረግ ያገዙኝ በጣም ብዙ ሰዎች አሉ። ሰው ጋር የደረስኩት ፌስቡክ ላይ ማነው ቲክቶክ ላይ ኢትዮ ሙስሊም የሚባል ሰው ለቆት viral ወጥቶ ነው እና እነሱ ያደረጉት ነገር ትልቅ ነው እና በጣም ማመስገን እፈልጋለሁ። ቤተሰቦቼን፣ ታናሽ ወንድሜን ከነ ሙሉ የእሱ እናት የኔ ታላቅ እህት ወይም አሁን እሷ ጋር ነው የምኖረው። ብዙ ነገሮችን ያደረገችልኝ እሷ ናት። በጣም ብዙ ሰዎችን መጥራት እንችላለን ብዬ አስባለሁ እና ሁሉንም ማመስገን እፈልጋለሁ። በህይወቴ ውስጥ ትልቁን መንገድ ስራመድ ያገዙኝን በሙሉ አመሰግናለሁኝ።
አላሚ።
እሺ፣ ቢስሚላህ አልሐምዱሊላህ። ይሄን ነገር አሁን በዚህ ሰዓት ላይ ልጠቀመው፣ መድረክ ላይ ማመስገን የምትፈልገው ሲባል እኔ እንደነገርኩሽ ነው ያለሁበትን ሁኔታ አላውቀውም ነበር። ኡምራ እድሉን ለሰጠኝ እድሉን ላስገኘልኝ አካል እኮ ማመስገን ነበረብኝ አይደል? ግን የዛኔ ከኔ ጋር አልነበርኩኝም።
ስለዚህ አሁን አመስግናቸው።
አዎ፣ ትራንሴንድ ኢንተርናሽናል ስኩል በዶክተር ቢላል በኩል ነው እሱን ያደረጉልን። አልሐምዱሊላህ። ቀጣይ የምርኩዝ ቤተሰቦችን፣ ሚንበር ቤተሰቦችን፣ አካላትን በሙሉ፣ ሁለተኛ አባቴን ሌት ተቀን ሳይል ዱዓ የሚያደርግልኝ፣ daily ደግሞ ውዷ ባለቤቴ መዲና እሷም እንደዚሁ በተከታታይ ዱዓ የምታደርግልኝ፣ ከዛም ባለፈ ሁዜይፋ ሱልጣን ሁልጊዜ የሆነ ነገር ሲሆን ዱዓ አድርግልኝ የምለው እሱን ነበርና ሁዜይፋ ሱልጣን እሱን ማመስገን እፈልጋለሁ። በአቅራቢያ ያሉት ጓደኞቼ፣ የጀልሳ ልጆች ምናምን ኡስታዞቼን፣ ለእኔ ቅርብ የሆኑ ጓደኞቼና ቤተሰቦቼ በሙሉ ማመስገን እፈልጋለሁ።
እኛም ስለመጣችሁ እጅግ አድርገን እናመሰግናለን። በድጋሚ እንኳን ደስ ያላችሁ። በዱዓ እንደማትረሱን ደግሞ ተስፋ እናደርጋለን።
ኢንሻአላህ።
አመሰግናለሁ በጣም። የተወደዳችሁ ተመልካቾቻችን ቆይታችን ይሄን ይመስል ነበር። ቀሪ የመወዳ ፕሮግራሞች ይቀጥላሉ። አብራችሁን ቆዩ።